እንዴት አንዲት ሴት ልጇን ከፎቅ ላይ ለመወርወር ትሞክራለች። ከዚያም ተጎጂ መስላ ባሏ እንዲረዳት ትጠይቃለች። ምንም ሳያቅማማ ባሏ ልጁን ለማዳን ይሞክራል። ልጁን እንዳዳነ balance ኡን ስቶ ይወድቃል። ሚስቱ ይህንን ስታይ ደስተኛ ትሆናለች። በቀጣዩ ቀን ባሏን ለማየት ወደ ሆስፒታል ትሄዳለች። በዚያ እንዳዘነች ታስመስላለች። ዶክተሩም ወደ ቤት መሄድ እንደሚችል ይናገራል። ሲመለሱ በራቸው ላይ ማስታወሻ ተለጥፏል። ከዚህ በኋላ ቤቱ የነሱ እንዳልሆነ ነው። ሚስቱ ተናዳ እሱ ላይ መጮህ ትጀምራለች። እሱም እኔ ምን አጠፋው ይላታል። ከዚያም ወደ ሌላ ከተማ ሄደው እንዲኖሩ ይጠይቃታል። በቀጣዩ ቀን ከተማውን በመልቀቅ ላይ ሳሉ ሹፌሩ እንዲፈጥኑ ይነግራቸዋል። ሚስቱ ራስ ወዳድ ስለሆነች ልጁን ለአባቱ ታስታቅፋለች። ሹፌሩም ትርፍ ቦታ ስለሌለ አንዳቸው ብቻ እንደሚሄዱ ይናገራል። ሚስቱ እኔ ሄዳለሁ ሰልችተኸኛል ብላ ሁሉንም እውነት ነግረው ትሄዳለች። ባሏ ይደነግጣል። አባትና ልጅን ጥላቸው ትሄዳለች። መኪናው ሲንቀሳቀስ ልጅቷ የባሏን ብር በሙሉ በመስረቋ ደስተኛ ትሆናለች። ባሏ ልቡ ተሰብሮ ልጁን መንከባከብ ይጀምራል። ዓመታት አለፉ። ልጁም አደገ። አንድ ቀን የአይረንማንን ልብስ አጥልቆ አንዲት ሴት በመኪናዋ ተይዛ እርዳታ ስትጠይቅ ይመለከታል። ወደ መኪናው ሮጦ በመግባት ያቆመዋል፣ ያድናታል። ልጅቷ ተደስታ ማን እንዳሳደገው ትጠይቃለች። እሱም ወደ አባቱ ይወስዳታል። ለአባቱ ልጅ በጣም ጥሩ ልጅ ነው ትለዋለች። አባቱም ይኮራል። ልጅቷ ዶክተር ስለነበረች ልትረዳው ትሞክራለች። አባቱን ወደ ሆስፒታል ወስዳ exercise ታሰራዋለች። ቀስ በቀስ አካሉ መንቀሳቀስ ይጀምራል። በእግሩ ለመሄድ ሲሞክር እንደ ድንገት ይወድቅባታል። በዚያው ይዋደዳሉ። አሁን ጓደኞች ሆነው አብረው መስራት ጀምረዋል። ታሪኩን ከወደዳችሁት ቪዲዮውን like ማድረግና ቻናላችንን subscribe ማድረግ አይርሱ። ይመቻችሁ።